ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። በየጊዜው ወቅታዊ መረጃዎችና ወቅታዊ ዜናዎችን ወደ እናንተ እያደረስን እንገኛለን። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። ከፈተና ወደ ልዕልና በሚል መሪ ቃል ለ3 ቀናት ሲካሄድ የቆየው የብልጽግና ፓርቲ የመጀመሪያ ጉባኤ ባለ 6 ነጥብ የአቋም መግለጫ በማውጣት ተጠናቋል። የአቋም መግለጫው ሙሉ ቃል ምን ይመስላል የሚለውን ወደ እናንተ እናቀርባለን። ከፈተና ወደ ልዕልና የሚለውን እንመልከት። የብልጽግና ፓርቲ የመጀመሪያው ጉባኤ የአቋም መግለጫ ፈተናዎችን ተሻግረን የኢትዮጵያን ልዕልና ማብሰር እንደምንችል በመተማመን ቅድመ ጉባኤ ጥልቀት ያለው ውይይትም በአዳማ አድርጓል። ከየካቲት 28 ቀን 2014 ዓ.ም ጀምሮ እስከ መጋቢት 3 ቀን 2014 ዓ.ም ድረስ ሲከናወን የቆየው የመጀመሪያው የብልጽግና ፓርቲ ጉባኤ በስኬት ተጀምሮ በስኬት መጠናቀቁ ወትሮም ቢሆን ገና ከጅምሩ አቅዶ መፈጸም ጀምሮ መጨረስ ቋሚ ባህል አድርጎ ለተነሳው ፓርቲያችን ስኬታማ ድል ተደርጎ የሚወሰድ ነው ይላል ያገኘነው መረጃ። ሀገራዊ ለውጡ ከተጀመረ አራተኛ ዓመቱን የያዘ ቢሆንም ባለፉት ዓመታት በርካታ የሆኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁነቶች ተስተናግደዋል። እንቅፋትን እንደ ድልድይ ተጠቅመው ወደ ዘላቂ ብልጽግና ለመንደርደር የተደረጉ ጥረቶች ሁሉም ከሞላ ጎደል ተሳክተዋል። ወደፊትም የተለያዩ ተሞክሮች እየታከሉባቸው ለታላቅ ስኬት መንደርደሪያ ይሆናሉ የሚል እምነትም ተይዟል። ከብልጽግና ፓርቲ ምስረታ ጀምሮም በርካታ የምንኮራባቸው ድሎች ያስመዘግብን ቢሆንም በተመሳሳይ ጉድለቶቻችንና ተግዳሮቶችንም ቢሆኑ በቀላሉ የምናያቸው አይደሉም። በመጀመሪያው ጉባኤያችን ሰፊ ጊዜ ሰጥተን ለማየት የሞከርነው ባለፉት 4 ዓመታት የነበሩንን መልካም ተሞክሮች እንዴት እናስቀጥል፣ ጉድለቶቻችንስ በምን መልኩ እንቅረፍ፣ ተግዳሮቶቻችን በመቋቋም እንዴት እንሻገር ስንል ሰፊ ውይይትና ምክክር አድርገናል ይላል መረጃው። በአዳማው ውይይታችን ያሳለፍናቸውን ጊዜያት ካስቀመጥናቸው ትልሞችና ግቦች በመነሳት በሰፊው የገመገምን ሲሆን በተለይም የአገረ መንግስት ግንባታ ጉዟችንን በጥልቀት ፈትሸናል። አገር የማጽናት ከትውልድ ወደ ትውልድ የማሻገር ትልማችን ሊሳካ የሚችለው ህብረ ብሔራዊ ወንድማማችነትና እህትማማችነትን በጽኑ ኢትዮጵያዊ አንድነት ላይ በመትከል እንደሆነ አምነን ከዚህ በመነሳት የምንገኝበትን ሁኔታ በቂ ጊዜ ወስደን ለማየት ሞክረናል። ምንም እንኳን ከሰላምና ጸጥታ መደፍረስ፣ ከዜጎች መፈናቀልና ሞት ጋር በተያያዘ ያጋጠሙን ጉድለቶች ቀላል ተደርገው የሚወሰዱ ባይሆንም በአንጻሩ አገር ወዳድ ዜጎች በመፍጠር ለዜጎች ሁለንተናዊ ክብርና ዘላቂ ሰላም የሚተጋ መንግስታዊ መዋቅርና ተቋማዊ ሪፎርም ለማረጋገጥ የሰራነው ስራ ከፍ ያለ ትርጉም የሚሰጠው ነው። ከፈተና ወደ ልዕልና በሚል መሪ ቃል በጥብቅ ዲሲፕሊን የተመራው የአዳማ ውይይት ለመጀመሪያው ጉባኤያችን በስኬት መጠናቀቅ የማይተካ አስተዋጽኦ አበርክቷል። ከአሁን ቀደም ከተለመደው የውይይት አካሄድ ወጣ በማለት ለጉባኤው አጀንዳዎች በቂ ጊዜ በመመደብ ዲሞክራሲያዊ አሳታፊነትን በተሟላ መንገድ ለማረጋገጥ ሰፊ ጥረት የተደረገ ሲሆን በጉባኤ አጀንዳዎች ላይ በጥልቀት መክሮ ወደ ተቀራራቢ አመለካከት ለማምጣት አስቻይ ሁኔታን ፈጥሯል። የብልጽግና ምስረታ፣ የተቋማት ግንባታ፣ ስኬታማ ምርጫ በማካሄድ በህዝብ ዘንድ ቅቡልነት ያለው መንግስት መመስረት መቻላችን፣ አረንጓዴያዊ አሻራችን መሬት ለማሰናበት የሄድንበት ርቀት፣ ለብዝሃ ኢኮኖሚ ልማት የሰጠነው የተለየ ትኩረት፣ በከተማና በገጠር ልናከናውናቸው የሚገቡ ዘርፈ ብዙ የልማት ስራዎቻችን፣ የኢትዮ ኤርትራ ግንኙነትና የቀጠናው ትብብር፣ ዜጋ ተኮር ዲፕሎማሲ፣ የታላቁ ህዳሴ ግድብ አፈጻጸምና የተገኘው ስኬት፣ የውስጠ ፓርቲ ስራችን አጠቃላይ ሂደትና ውጤቱን በስፋት በመዳሰስ ጥልቀት ያለው ውይይት የተደረገ ሲሆን በጉባኤው ተሳታፊዎች በኩል ተጨማሪ ግብዓት የተገኘበትና ትምህርት የተወሰደበት ነበር። የጉባኤው ሂደትና ነጥረው የወጡ ዋና ዋና ጉዳዮችን እንፈትሽ። ስኬቶቻችን በርካታና ስፋት ያላቸው ቢሆኑም ያጋጠሙን ውስጣዊና ውጫዊ ተግዳሮቶችም በእጅጉ የተወሳሰቡና ረዥምና አድካሚ ተገዳዳሪ ሁኔታ የፈጠሩብን እንደነበሩ አመላክተናል። ከውስጣዊ ፈተናዎቻችን ስንነሳ አልጠግባዩ ጁንታ በሁሉም አቅጣጫ የፈጠረብን እንቅፋት የሕዝባችንን አኗኗር በእጅጉ ያወሳሰበው ከመሆኑም በላይ በአገረ መንግስቱ ቀጣይነት ላይ የህልውና ስጋት እስከ መሆን የደረሰ ነበር። ይሁን እንጂ ሕዝባችንን ዋነኛ አቅም አድርገን በመጠቀም የተቃጣባንን የህልውና አደጋ በብቃት መመከት ችለናል። ጽንፈኝነት የወለደው አገራዊ ፈተናም ቢሆን ፖለቲካው እንዳይሰክን በማድረግ በኩል አሉታዊ ሚና ነበረው አለውም። ዓለም አቀፍ ነባራዊ ሁኔታውን ተከትሎ የተፈጠረው የማክሮ ኢኮኖሚ መዛባት እና የተፈጥሮ አደጋ በተለይም ኮሮና፣ አንበጣና ድርቅ የፈጠሩት አሉታዊ ጫና በማህበረሰቡ አኗኗር ላይ ቀጥተኛና የወዲያው ተጽዕኖ የፈጠረ ነው። ከዚሁ ጋር ተያይዞ የፈጠረው የኑሮ ውድነትና የተረጋጋ የገበያ ሁኔታ አለመፈጠር በብልጽግና ጉዟችን ሁነኛ እንቅፋት እንደሆነ ተመልክተናል። ባሳለፍናቸው ዓመታት የታላቁ ህዳሴ ግድብ ግንባታና የአንደኛና ሁለተኛው ዙር ውሃ ሙሌት ተከትሎ እንዲሁም ከህልውና ትግላችን ጋር በተያያዘ የተፈጠረብን የውጭ ጣልቃ ገብነት በእጅጉ የተፈተንበት ጉዳይ እንደነበረ የሚዘነጋ አይደለም። ከውጭ ጣልቃ ገብነቱ የፈጠረብን ጫና በሀገራችንና በህዝባችን ላይ ቀጥተኛም ሆነ ተዘዋዋሪ ተጽዕኖ እንደፈጠረ በውይይታችን ላይ ተመልክተናል። ከተፈጠረብን ጫና ባሻገር በሀገር ውስጥም ሆነ በውጭ የሚኖሩ ኢትዮጵያውያን ባደረጉት የጋራ ርብርብ በምሳሌነቱ ለዓለም የሚተርፍ ታሪካዊ ድል የተቀዳጀንበትም እንደነበረ እናስታውሳለን። በውይይታችን ከተዳሰሱና የተለየ አጽንኦት ሊሰጣቸው ይገባል ብለን የተመለከትናቸው ነጥቦች ከህዝብ አገልግሎት ጋር በተያያዙ የሚነሱ ቅሬታዎችና የመልካም አስተዳደር ችግሮች በተለይም ከሌብነትና ከስርቆት ጋር ህዝባችንን ያማረሩ ጉዳዮችን በስፋት የገመገምን ሲሆን በሁሉም አካባቢ የሚስተዋሉ የጸጥታ ችግሮችንም ለመመልከት ሞክረናል። በተለይም የህዝባችንን ኑሮ ከዕለት ወደ ዕለት አስቸጋሪና ውስብስብ እያደረገው የመጣው እርስ በርስ የመጠራጠርና ያለመተማመን ችግር፣ መሰረታዊ የሆነ የገበያ ጉድለትና የኑሮ ውድነት፣ መፈናቀልና ሞት የሚቆምበት ሁኔታ በጥልቀት ገምግመን ዘላቂ መፍትሄ የሚመጣበትን አቅጣጫ አስቀምጠናል። ከዚሁ ጋር በተያያዘ የውስጠ ፓርቲ ፖለቲካዊ ጤንነታችንን በቅጡ የተመለከትን ሲሆን አባላትን የማጥራትና አመራር የማብቃት ስራችን የማያቋርጥ ጥረት የሚጠይቅ መሆኑን ተግባብተናል። ከጉባኤው ዋና ዋና አጀንዳዎች መካከል ያለፉት ዓመታት የእቅድ አፈጻጸም ሪፖርት፣ የኢንስፔክሽንና ቁጥጥር ኮሚሽን ሪፖርት ቀርቦ በጥልቀት የታየ ሲሆን በተጨማሪው የፓርቲያችንን ፕሮግራምና ህገ ደንብን በጉባኤው ተሳታፊዎች ተፈትሾና ተመርምሮ ጥልቅ ውይይት ከተደረገ በኋላ በርካታ የማሻሻያ ነጥቦች ታክለውበት ጸድቋል። የመጀመሪያው የፓርቲያችን ጉባኤ እነዚህን መሰረታዊ አጀንዳዎች መርምሮ በሰፊው ከተወያየና ካጸደቀ በኋላ ጉባኤ እስከ ጉባኤ ለቀጣይ 3 ዓመታት ፓርቲውን በየበላይነት የሚመሩ ፕሬዝዳንት፣ ምክትል ፕሬዝዳንቶችና የማዕከላዊ ኮሚቴ አባላትን፣ የኢንስፔክሽን እና ቁጥጥር ኮሚሽን አባላትና የስራ አስፈጻሚ አባላትን ግልጽ፣ ነጻ፣ አሳታፊና ዲሞክራሲያዊ በሆነ መንገድ መምረጥ ችሏል። እኛ የብልጽግና ፓርቲ የመጀመሪያ ጉባኤ ተሳታፊዎች በወሳኝ አገራዊ አጀንዳዎች ላይ በጥልቀት ተወያይተን የሀገራችንን መጻኢ ዕድል በሚወስኑ ጉዳዮች ላይ በየጋራ መግባባት ላይ ደርሰናል። በጉባኤያችን የተደረሱ መደምደሚያችንና የተቀመጡ አውራ አቅጣጫዎችን በኃላፊነትና በተጠያቂነት ስሜት በመያዝ እስከሚቀጥለው ጉባኤ ድረስ እረፍት የለሽ አመራር የሚሰጡ የፓርቲውን የቀጣይ ዘመን መሪዎች መርጠናል። ስለሆነም የሀገራችንን የሕዝባችንን ሁለንተናዊ ድህነትና ጥቅም አክብሮ ማስከበር ከላይ እስከታች የሚገኘው የፓርቲያችን መዋቅር ግዴታ መሆኑን እያሳሰብን የሚከተለውን አቋም መግለጫ አውጥቷል ይላል ያገኘነው መረጃ። አንደኛ፣ የተጀመረውን አገራዊ ለውጥ በማስፋትና በማጽናት የሕዝባችንን ሁለንተናዊ ደህንነት ማረጋገጥ የፓርቲያችን ቀዳሚ አጀንዳ ነው። ይህንን ለማረጋገጥ የውስጥ ፓርቲ ጤንነታችንን መጠበቅ፣ ከሌብነትና ከተደራጀ ስርቆት አንጻራዊ ነጻነቱን የጠበቀ የአመራር ስምሪት ማረጋገጥና የመልካም አስተዳደር ችግሮችን በመቅረፍ የአገልጋይ አመራር ስብዕናን የተላበሰ ጠንካራ የፓርቲ መስተጋብር ለመፍጠር ወስነናል። ሁለተኛም፣ የየሀገራችንን አንድነትና የሕዝባችንን ሰላም በጽኑ መሰረት ላይ ለማስቀመጥ መድረኩ የሚጠይቀንንና አስፈላጊውን መስዋዕትነት ሁሉ ለመክፈል ተዘጋጅተናል። ስለሆነም ለዘላቂ ሰላም ግንባታ፣ ለአገራዊ አንድነት ተጠናክሮ መውጣት፣ ለዜጎች ክብርና ነጻነት እንዲሁም በሕይወት የመኖር መብት መረጋገጥና የአካልና የንብረት ደህንነት መከበር በከፍተኛ የኃላፊነት ስሜት መስራት እንዳለብን መተማመን ላይ ደርሰናል። ሶስተኛ፣ በተጨባጭ ውጤት የሚገለጽ የዲሞክራሲያዊ ስርዓት ግንባታ እውን እንዲሆን በጋራ መረባረብ አለብን። የዲሞክራሲ ስርዓት ግንባታ ለአገር ሕዝብ የሚጠቅም የበለጸገ አስተሳሰብ ውጤት እንጂ የጎጂ ልማዳዊ ድርጊት ሰለባ መሆን የለበትም። አራተኛ፣ ኢኮኖሚያዊ መልሶ ማቋቋምና የ10 ዓመት እቅድ ትግበራ ስራችን ላይ ፈርጀ ብዙ ስራ በመስራት የሀገራችንን ኢኮኖሚ ማሳደግ፣ የህዝባችንን ነፍስ ወከፍ ገቢ እንዲጨምር ማድረግ፣ በአጠቃላይ የህዝባችንን ኑሮ አሁን ከሚገኝበት ሁኔታ ማሻሻል አለብን። አፋጣኝ መፍትሄ በሚሹ ጉዳዮች ላይ ፈጣን እርምጃ መውሰድ የቅድሚያ ቅድሚያ የሚሰጠው ተግባር ነው። ምንም እንኳን የዓለም አቀፍ ሁኔታው ለገበያ ጉድለት መፈጠር የራሱ የሆነ አሉታዊ ተጽዕኖ ቢኖረውም፣ ወቅታዊ የሆነውን የህዝባችንን የኑሮ ውድነት ችግር ለማሻሻል ያላሰለሰ ጥረት ማድረግ እንዳለብን እናምናለን። አምስተኛ፣ የሀገራችንን ሉዓላዊነት እንደ ወትሮው ሁሉ ለማረጋገጥ ዝግጁ ነን። ምንም እንኳን ከውስጥም ከውጭም የሚፈታተኑ ኃይሎች በርካታ ቢሆኑም፣ ማንኛውንም ጥቃት መቋቋም የሚችል የውስጥ አቅም ለመፍጠር እየተረባረብን እንገኛለን። በተለይም ጦርነትን፣ ግጭትን የሚያስቀር ጠንካራ የፖለቲካና የዲፕሎማሲ ስራ መስራት እንዳለብን ጉባኤያችን በአንክሮ ተመልክቷል። ስድስተኛ፣ የሀገራችን ፖለቲካ ለህብረ ብሔራዊ ወንድማማችነትና እህትማማችነትን ባለፈው ፋይዳ ልክ መቃኘት አለበት። ሀገራዊ አንድነትን የሚያጸና፣ አብሮነትን የሚያጎለብት፣ ሀገር በቀል እሴቶቻችንን ለላቀ ጥቅም የሚያውል፣ ማህበራዊና ኢኮኖሚያዊ ችግሮቻችን የሚያቀል እንዲሁም መስራት ይኖርብናል። ከዚህ አኳያ ጠንካራ የሚዲያና ኮሚኒኬሽን ስራ መስራት አለብን ብሎ ያምናል። ብዝሃነት ጌጣችን፣ ኢትዮጵያዊነት መገለጫችን ነው በሚል ያሳለፈውን የብልጽግና ፓርቲ ይህንን ዘገባ ወደ እናንተ አቅርበናል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ ለዛሬ ወደ እናንተ ያቀረብነው እንደ ወቅታዊ መረጃ ከፈተና ወደ ልዕልና በሚል መሪ ቃል ለ3 ቀናት ሲካሄድ የቆየው የብልጽግና ፓርቲ የመጀመሪያ ጉባኤ ባለ 6 ነጥብ የአቋም መግለጫ የወጣበትን ተንተርሰን ያቀረብነው መረጃ ይህንን ይመስላል። ስለተከታተላችሁን ከልብ አድርገን እናመሰግናለን። ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። በያላችሁበት መልካም ጊዜ።